ሶስት panelist ኦች አሉን የምንወያይበት። ፕሮፌሰር አሁን ባነሱትም ሀሳብ ላይ ገፋ አድርገን እንድንሄድ፣ እንድናስብ፣ አባትነትን ስንዘክር ስናስብ ወደ ራሳችን የምንመለከትበት፣ ኃላፊነቶቻችንን የምናይበት ሀሳብ panelist ኦች እዚህ ይዘው የቀረቡት ሀሳብ አለ። እነሱን አስተዋውቃለሁ። ሶስት panelist ኦች አሉን። የመጀመሪያው panelist ኣችን ዶክተር ቢኒያም ወርቁ። ዶክተር ቢኒያም ወርቁ የ trauma specialty psychiatrist ሲሆኑ፣ እንግዲህ በጣም formal በሆነ መንገድ ነው እዚህ ጋር ስለሆንኩ አንቱ እያልኩ ማስተዋውቀው። የአዲስ አበባ ዩኒቨርሲቲ የ psychiatry department associate professor ናቸው። በ specialty ው በ trauma psychiatry ከቶሮንቶ ዩኒቨርሲቲ ዲግሪያቸውን አግኝተዋል። በአሁኑ ሰዓት በጥቁር አንበሳ ሆስፒታል የ trauma መታከሚያ ክሊኒክ አቋቁሞ እርሱን በመምራት ላይ ነው የሚገኙት በአዲስ አበባ ዩኒቨርሲቲ። ከዚህ ባሻገር ዶክተር ቢኒያም የ Serenity Mental Health አገልግሎት፣ ይቅርታ በትክክል አልጠራሁት ከሆነ፣ ጣምራ መስራችና ስራ አስኪያጅ ሆነው በመስራት ላይ ይገኛሉ። ዶክተር ቢኒያም የሁለት ልጆች አባት ሲሆኑ የመጀመሪያ ወንድ ልጃቸው 6 ዓመት ሲሆን ሁለተኛ ልጃቸው ደግሞ ከ2 ወር በኋላ 2 ዓመት ይሞላታል። እንኳን አደረሰ በልልን በዚህ አጋጣሚ። ስለዚህ ዶክተር ቢንያምን ወደዚህ ወደ መድረክ እንዲመጡ እንድታዩቸው ነው ተራ በተራ የምጠራው። እሳቸው አመሰግናለሁ። የአባትነት እድሎች፣ opportunities of fatherhood ላይ 10 ደቂቃ presentation ይኖራቸዋል። ከእሳቸው ጋር ሌላኛው panelist አቶ ሞገስ ገብረ ማርያም ናቸው። አቶ ሞገስ ገብረ ማርያም የአሃ ዳይሬክተር እና senior counselor ሲሆኑ በሙያ counseling psychologist ናቸው። በ counseling psychology masters degree ይዘዋል። የመጀመሪያ ዲግሪያቸው እንደዚሁ educational psychology ነው። ከዚህ በተጨማሪ positive እና cross cultural psychotherapy ተጨማሪ የማስተርስ ዲግሪ ያላቸው፣ በተለያዩ ድርጅቶች ውስጥ በተለያየ የስራ መደብና ኃላፊነት አገልግለዋል፣ ሰርተዋል። የአሃ Psychological Service መስራችና ዳይሬክተር ሆነው ያገለግላሉ። እሳቸው የአምስት ልጅ አባት ናቸው። የመጀመሪያ ልጃቸው የ22 ዓመቱ ሲሆን ሁለተኛ ልጃቸው 16 ዓመት፣ ሶስተኛ ልጃቸው 9ና መንትያ ልጆቻቸው ደግሞ ከ2 ወር በኋላ 4 ዓመት ይሞላቸዋል። እሳቸውንም ወደ መድረኩ ጋብዛለሁ። አቶ ሞገስ። ሶስተኛው እሳቸው እንደዚሁ 10 ደቂቃ አላቸው። የሚናገሩት challenges of fatherhood፣ የአባትነት ተግዳሮቶች ምንድን ናቸው? በዚህ ጊዜ ፕሮፌሰር የጠቃቀሱት ነገር አለ። የአባትነት እንደ challenge ሆኖ የቀረቡ እዛ ላይ ተጨማሪ ያደርጋሉ። ሶስተኛው ተናጋሪያችን አቶ ዳንኤል ሙልጌታ ናቸው። አቶ ዳንኤል ሙልጌታ በሳይኮሎጂ ትምህርት የተመረቁ ሲሆን ከ10 ዓመት በላይ በተለያዩ ድርጅቶች ውስጥ የመስራትና የስራ ልምድ አላቸው። ከዚህ የስራ ልምዶችና ተሞክሮቻቸው በመነሳት ልዩ ፍላጎት ላላቸው ልጆች የሚሰራ All Star Psychological Service የተባለ ድርጅት ከአጋሮቻቸው፣ ከወዳጆቻቸው ጋር፣ ከሙያ ባልደረቦቻቸው ጋር መስርተው ያን አገልግሎት እየሰጡ ይገኛሉ። ይህን ድርጅት በመሪነት ያገለግላሉ። እሳቸው የሁለት ልጆች አባት ሲሆኑ የመጀመሪያ ልጃቸው 5 ዓመት፣ ሁለተኛ ልጃቸው ደግሞ ከጥቂት ወራት በኋላ 2 ዓመት ይሞላቸዋል። አቶ ዳንኤልን ወደ መድረክ ጋብዛለሁ። እሳቸው ደግሞ የአባትነት ጠቀሜታ ወይም rewards of fatherhood፣ እኔ እንግዲህ የአባትነት ብድራት ይሆን አማርኛው ትክክለኛው እንትን፣ እዛ ላይ 10 ደቂቃ ንግግር ያደርጋሉ። ስለዚህ ከነሱ ጋራ መጨረሻ እያንዳንዳቸው 10 10 ደቂቃ፣ 30 ደቂቃ፣ ከዚያ በኋላ ደግሞ በተናገሩን ነገር ላይ ሁላችን የምንሳተፍበት የጥያቄና መልስ ጊዜ ይኖረናል። ለዛ ደግሞ 30 ደቂቃ ተመድቧል። የመጀመሪያ የአባትነት እድሎች ላይ ዶክተር ቢኒያም ያላቸውን ነገር ያቀርባል።
እሺ፣ ከመጀመሪያ በፊት እንግዲህ ሀሴትንና Mental Health Addisን ለማመስገን እፈልጋለሁኝ። ከዚህ በፊት አንድ ሁለት ጊዜ ጋብዛኝ መጥቼ ነበረ። አሁን ለሶስተኛ ጊዜ ነው እየመጣ ያለሁት። ከዛ በመቀጠል ደግሞ ማመስገን የምፈልገው ፕሮፌሰር መስፍንን ነው። እንደ psychiatrist እንግዲህ ፕሮፌሰር መስፍን በጣም ትልቅ አስተማሪያችን ነበረ። አሁንም ቢሆን ትልቅ አስተማሪያችን ነው። እንደ department ም እንደ ዲሲፕሊንም በጣም እንደ አባታችን ከምናያቸው ሰዎች መካከል ዋነኛው እንግዲህ ፕሮፌሰር መስፍን ነው። እና የፕሮፌሰር መስፍንን ውለታ እንደ እንትን ብቻ ሳይሆን እንደ ግለሰብ፣ እንደ department፣ እንደ ሙያ፣ ይሄ mental health profession ውስጥ ያለነው ሰዎች በሙሉ እንደ ሙያ ብቻ ሳይሆን በጣም ውስጣችን የገባ ነገር ነው። በማንኛውም ጊዜ ቢሆን ክፉም ደግ ያጋጥመን ሁል ጊዜም ከጎናችን ነው። ሁል ጊዜ የተረጋጋ ሰው ነው። ሄደን ብናማክረው፣ የቸገሩንን ነገሮች ሄደን ብናማክረው ሁል ጊዜም መፍትሄ የሚያመጣልን ሰው ነው እና በጣም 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 የምንወደው አባታችን ነው። እና አሁንም ደግሞ የተሰጠው ኃላፊነት በጣም ትልቅ ነው እና በጣም ሁነኛ ሰው ነው ብለን እናስባለን እንግዲህ እኛ። ስለዚህ ሁሉም ሰው እዚህ ያለው ሰው እባካችሁ አንድ ጊዜ ይሄን በጣም ትልቅ የሆነ አባት ስለሆነ አንድ ጊዜ። Thank you so much። ስለዚህ ይሄ የአባትነት እድሎች ነው አደለ? አተረጓጎሙ opportunities። መጀመር የፈለግኩት ከየት ነው? የመጀመሪያ ልጄ ሲወለድ ካለው ከዛ moment ነው መጀመር የፈለግኩት። So በጣም emotional ላለመሆን በጣም ሞክራለኝ፣ ግን like the first moment ተወልዶ ልጄን ሳየው ይሄ እንትኑ emotional feeling ኡ ይሄ በቃላት ለማስቀመጥ በጣም የሚከብድ ነው። I don't know እስካሁን ድረስ። እንግዲህ I'm a psychiatrist, psychotherapist ነኝ። ከብዙ ሰዎች ጋር ቁጭ ብዬ ስለ emotions ነው ሳወራ ምውለው። ነገር ግን እስካሁን ድረስ ያኔ የተሰማኝን ስሜት የሚገልጽልኝ ቃል፣ የሚገልጽልኝ እንትን አላገኘሁኝም። It was a mix of ማለት shock አለው በጣም፣ I was in shock። At the same time ደግሞ ይሄ ውስጤ የተሞላው ደስታ አለ። ደስታው ግን ይሄ ordinary ደስታ አይደለም። በዛ ላይ ደግሞ የሆነ ይሄ እንግሊዝኛው awe ነው። Like it was በጣም I was in awe of like what was going on እና በጣም emotional experience ነበር። እና እንደዚህ በእጄ ይዤው ምን ብዬ አሰብኩኝ? በዛ ቅጽበት የመጣልኝ ሀሳብ ምንድን ነው? ይሄ አሁን ከጊዜ በኋላ ያመጣሁት ሀሳብ አይደለም። At that moment የተሰማኝ ስሜት ምንድን ነው? በቃ ይሄ ከዚህ በኋላ የኔ ህይወት ማለት ይሄ ልጅ ነው ማለት ነው ብዬ አሰብኩኝ። ይሄ ማለት ይሄን ስል ምን ማለት ነው? ከ that moment ይሄ ከሱ ልደት በፊትና በኋላ ተብሎ ህይወት የተከፈለ ማለት ያህል ነው። ምክንያቱም እውነትም ደግሞ ከዛ በኋላ የወሰንኳቸው ውሳኔዎች ላይ በሙሉ በትምህርትም፣ በህይወትም፣ በስራም፣ በሌሎችም ነገሮች ቢሆን ስወስን መሀል ላይ አስቀምጬ የማየው ልጄ ነው። መሀል ላይ አስቀምጬ ነው የማስበው። ማለት ለሱ ለህይወቱ እንዴት ነው የሚሆነው ብዬ ነው የማስበው። እዚህ ያ ነገር በጣም ትልቅ watershed moment ነበር ለእኔ። ከዛ ባለፈ ደግሞ ምንድን ነው ውስጤን በጣም በፍርሃት የሞላው ነገር ምንድን ነበረ? እንዴ ይሄ ፍጡር፣ ይሄ ትንሽ ፍጡር እዚህ ምድር ላይ የመጣው እኔን ተማምኖ ነው የሚለው ነገር ማለት ነው። I was terrified ማለት ይሄ ለራሴ ከምሰጠው ግምት፣ አለኝ ከምለው አቅም አንጻር ሳየው በጣም አስደነገጠኝ። ምክንያቱም እኔን አምኖ እኔን ተማምኖ እዚህ ምድር ላይ የመጣ ፍጡር አለ የሚለው ነገር በጣም ከባድ ነገር ነበረ። ሌላው ሶስተኛው powerful የነበረው ነገር ምንድን ነው? Irreversible መሆኑ ነው። ማለት የሚያልቅ ነገር እንዳልሆነ ገባኝ በዛ ጊዜ ውስጥ ማለት በዛች ቅጽበት የገባኝ ነገር ይሄ ነገር permanent ነው። ከዚህ በኋላ ሁልጊዜም አባት ነኝ፣ ሁልጊዜም ወላጅ ነኝ። Permanent የሆነ ነገር ነው። የሆነ ጊዜ ላይ በቃኝ እኔ አልጫወትም ወጥቼበታለሁ ብዬ የምወጣ ነገር አይደለም። ወይም ደግሞ እንደ ትምህርት ተመርቄ የምወጣው ነገር አይደለም። ስለዚህ permanent የሆነ state መሆኑን ስረዳ እነዚህ ሶስቱ ነገሮች በጣም አስደነገጡኝ። እንግዲህ ግን ከድንጋጤ ውጭ ደግሞ እንግዲህ እንዳልኳችሁ እስካሁን ቃላት ያላገኘሁላቸው ብዙ ኢሞሽኖች ነበሩት። So it transformed my life። ከይስሐቅ ነው የልጄ ስምና ከይስሐቅ ልደት በፊትና ከይስሐቅ ልደት በኋላ ነው የኔ ህይወት እንደማለት ነው። Opportunity ዎቹን ስናይ ለእኔ እንግዲህ እነዚህ ነገሮች ሳወራ አብዛኛዎቹ ከራሴ አንጻር በመነሳት ነው። እንደ psychiatrist፣ እንደ psychotherapist፣ ከ mental health ላይ እንደሚሰራ ሰው ከዛ እንትን ሆኖ፣ ከዛ perspective ሆኖ ግን የግል experience ላይ ተመርኩዤ ነው የምናገረው። ስለዚህ መጀመሪያ ለእኔ ያገኘሁበት ጥቅም ምንድን ነው? ለህይወቴ purpose ነው የሰጠኝ። Purpose ነው የሰጠኝ ስል ከዛ በፊት purpose የለኝም አይደለም። ብዙ purpose ኦች ነበሩኝ። ከዛ በኋላ የጨመርኳቸው ብዙ purpose ኦች አሉ። ግን አንድ ተጨማሪ ትልቅ የሆነ purpose ነው የሰጠኝ ህይወቴ ውስጥ፣ ህይወቴን ስመራ ማለት ነው። ነገሮችን ስወስን ሁልጊዜም ቢሆን መሀል ላይ አስቀምጬ የማየው አንድ ነገር መኖሩ ይሄ በጣም ትልቅ ጉዳይ ነበር ለእኔ። ይህንን ስል ስለ ወንዱ ልጄ ሳወራ እንግዲህ እንትን ከመድሎ ምናምን አንጻር ሳይሆን ሴቷ ልጅ አሁን 2 ዓመት ይሞላታል ከተወሰነ ጊዜ በኋላ። የሁለቱ እንትን different ስለሆነ ነው፣ የመጀመሪያ ልጅና ቀጥሎ ያለ ልጅ ያለው impact ልዩነት ስላለው ነው። ግን ያው ዞሮ ዞሮ አሁን ግን ሁለቱም ልጆች በእኔ ህይወት ውስጥ መሀል ላይ ያሉ ፍጡራን ናቸው ብዬ ነው የማስበው። ስለዚህ ለህይወቴ በጣም purpose ሰጥተውኛል ልጆቼ። ሌላው ልክ አባት ስሆን ሌላው የተቀየረው ነገር ምንድን ነው? ሞትን መፍራት መጀመር ነው። ሞትን መፍራት ጀመርኩ። ከዛ በፊትም ቢሆን ማለት መሞት አልፈልግም obviously፣ ግን እንደዚህ ፍርሃቱ ግን የጠለቀ አልነበረም። ልክ በዛ moment ግን የተሰማኝ ምንድን ነው? ከዛ በኋላ ባሉት ጊዜያቶች ሞትን ስፈራ ለራሴ ሳይሆን ለልጄ መፍራት ጀመርኩኝ። ማለት እኔ ስሞት ለካ እኔ okay ሞቻለሁ ነው። ነገር ግን ከሞትኩኝ በኋላ consequence አለው። እኔ ባልኖር የሆነ ሰው ላይ የሆነ አይነት ተጽዕኖ ይኖረዋል ብዬ ማሰብ ጀመርኩኝ። ስለዚህ it was terrifying፣ ሌላ ፍርሃት መጣ፣ ማለት በጣም የሚያስፈራ ነገር ሆነ። እና ከዛ በኋላ እንግዲህ እንደ መጠንቀቅ ለምሳሌ ጤንነት ላይ ስለ ጤንነት ሳስብ መጠንቀቅ፣ እንግዲህ አልተሳካም እንጂ እስካሁን ድረስ እንቅስቃሴ ማድረግ እንደዚህ እንደዚህ የሚሉትን ነገሮች እንዳስብ ነው ያደረገኝ። ከዛ ባለፈ ደግሞ መዘጋጀት፣ ከዛ በፊት በነበረው ህይወት ብዙ ዝግጁነት ያስፈልገኛል ብዬም አላስብም ነበረ። የነበረኝ እንትን ምንድን ነው፣ እኔ በጣም እድለኛ ነኝ፣ ሁሉ ነገር ይሳካልኛል፣ ስለዚህም ብዬ ብኖር ምንም አልሆንም ብዬ ነበር የማስበው። ከዛ በኋላ ግን ልጄ ሲመጣ ምንድን ነው፣ okay፣ ስለዚህ መሞት የሚባለው ነገር ካለ፣ እኔ አለመኖር የሚባለው ነገር ካለ፣ ያን ተከትሎ ደግሞ የሚመጡ ጉድለቶች ካሉ ለካ መዘጋጀት ይኖርብኛል፣ ለካ prepared መሆን አለብኝ የሚለው ነገር መጣ። ኃላፊነትን በትክክል አጣጥሜ ተረዳሁት በዛ ጊዜ። ሌላው ነገር ይሄ እንግዲህ ሰዎች እንትን ይበሉት ሌሎች ሰዎች experience የሚያደርጉት ይመስለኛል። ግን አሁን ከልጄ ጋር ስጫወት፣ ልጄ አሁን 6 ዓመት ተኩል አልፎታል እና ከእሱ ጋር ስጫወት ብዙ ጊዜ አብሬ እጫወታለሁ። ከእሱ ጋር የምችለውን ያህል ጊዜ ሁሉ ከእሱ ጋር አሳልፋለሁ እና ስጫወት ከእሱ ጋር feel የማደርገው ነገር ምንድን ነው? አንደኛ እንደ አባት ነው የምጫወተው። እንደ አባት ከልጄ ጋር እጫወታለሁ። ስለዚህ አጫውተዋለሁ፣ እንትን እንላለን፣ ወደዚህ ነው ወደዛ እንላለን፣ እናወራለን፣ እንላለን። ግን ከጊዜ በኋላ ምን notice ማድረግ ጀመርኩኝ? There is another part of me፣ ለካ ሌላ part ደግሞ አለ። የእኔ የ5 ዓመት ማንነቴ፣ የ6 ዓመት ማንነቴም እዛ ነው ያለው። እና ስንጫወት በጣም መሀል ላይ ስጠፋ አስተውለዋለኝ። ይሄ አባትነቱ ይጠፋና እኔ ሌላ ህጻን ልጅ ነኝ፣ እሱ እዚህ ጋር ሌላ ህጻን ልጅ ነው። ሁለት ህጻን ልጆች ናቸው እየተጫወቱ ያሉት። ያ experience በጣም touching ነበረ። Touching in a sense ምንድን ነው? አንደኛ ይሄ ውስጤ ያለው ልጅነት ማለት ነው። እንግዲህ በልጅነቴ ተጫውቼ ነው ያደግኩት ብዬ አስባለሁኝ። ግን ለካ ተጫውቼ ያልጨረስኩት ነገር ነበር፣ ይሄ አጣጥሜ ያልጨረስኩት ነገር ነበር እና አሁን ሁለተኛው opportunity ነው የሆነ ለእኔ። ከልጄ ጋር ስጫወት እኔ ብቻ አባትየው ብቻ ሳይሆን የሚጫወተው የእኔ የልጅ ማንነትም አብሮ ይጫወታል እና በጣም የሚያስደስት ነገር ነው። ከዛም ውጭ ደግሞ ምንድነው ያስተዋልኩት ነገር፣ ይሄ የልጅነት ቁስሎች እንደሚታከሙ ነው ያየሁት ለእኔ።
ዶክተር ቢኒያም፣ በጣም ደስ የሚል story ነው።
5 ደቂቃ ብቻ ነው ያለ።
ነው?
3 ደቂቃ።
ችግር የለም። አስጠፋብኝ። አዎ፣ ጨዋታው ላይ ነን አይደል? ስለዚህ ምንድን ነው ይሄ የልጅነት ቁስል የሚለው ነገር ምንድን ነው? እውነት ነው። እንግዲህ አሁን አንዳንድ ጊዜ ክሊኒክ ውስጥ ሰዎችን ስንጠይቅ ምን ይላሉ? እንደ ማንኛውም ኢትዮጵያዊ ነው ያደግኩት ይላሉ። እንግዲህ ማንኛውም ኢትዮጵያዊ የሚባለው ሰውዬ እንዴት እንደሆነ I don't know። ግን እኔም እንደ ማንኛውም ኢትዮጵያዊ ሳድግ ማለት ነው መገረፍ አለ፣ መቆጣት አለ፣ ዝም በል መባል አለ። እንዲሁም ጎረቤታችን ነበሩ የሆኑ ሰውዬ፣ በጣም እኔን የሚገርፉኝ ሰውዬ ማለት ነው። ቤተሰብ ከገረፈኝ እሳቸው የገረፉኝ ይበልጣል። ብዙ ቂም አለብኝ። Anyways ግን ብዙ እንትኖች አሉ ማለት ይሄ voiceless መሆኑ እንደ ልጅ ማለት ነው። በጣም መናገር፣ ሀሳባችንን መግለጽ ፈልገን የምንከለከልባቸው ጊዜያቶች ነበሩ እና ያ ነገር በጣም ለእኔ ራሱን የቻለ ቁስል ነው ብዬ አስባለሁ። እና አሁን ከልጄ ጋር ስናወራ ስንጫወት ሀሳቡን እንዲፈቅድ ስፈቅድለት ወይም ደግሞ emotion ኦቹን articulate ሆኖ ሲነግረኝ ሲያወራኝ ያንን healing ነው feel የማደርገው። ማለት ይሄ ውስጥ ያለው ማለት ነው ያ የቆሰለው ልጅነቴ የቆሰለው ሕፃን ልጅ በሱ ደግሞ heal ሲያደርግ feel አደርገዋለሁ። ሌላው ነገር እዚህ ላይ ሳያቋርጠኝ በፊት ቶሎ ብዬ ማለት የምፈልገው ነገር ምንድን ነው? አዎ፣ ይሄ emotion ላይ in tune የመሆኑ ጉዳይ ማለት ነው። እንግዲህ እኔ በስራ አጋጣሚ ይሁን ግዴታ ስለሆነብኝ በጣም ከ emotion ጋር ስለምውል የራሴንም የሌሎች ሰዎችንም emotion አዳምጣለሁ እና ለካ ሳላቀው ቤት ስሄድም እንደዛ አደርጋለሁ ይመስለኛል። እና ይሄንን notice ያደረኩት ምንድነው፣ አንድ ቀን ከትምህርት ቤት እያመጣሁት ልጄ ምን አለኝ፣ የሆነ ነገር እንትን ብሎ የሆነ ነገር አበሳጭቶኛል ይመስለኛል እና አባባ አለኝ፣ አሁን ግን በዚህ ቅጽበት ምንድን ነው እየተሰማ ያለው? ወዲያውኑ ጭንቅላቴ ውስጥ የመጣው ነገር ለካ እንደዚህ እለዋለሁ ማለት ነው። እና anyways እነዚህ በአባትነት ውስጥ ማለት ነው እነዚህን ነገሮች ሁሉ እንዳደርግ፣ እነዚህን ሁሉ ነገሮች እንዳገኝ አስችሎኛል ብዬ አስባለሁ። It's a wonderful opportunity ብዬ ነው የማምነው። I think ሌሎቹም በኋላ ማውራት ይሻላል መሰለኝ እንትን ሳትለኝ።
እሺ፣ ቀጥሎ አቶ ሞገስ challenge ኦቹ ላይ 10 ደቂቃ።
10 ደቂቃ። አመሰግናለሁ። እንደምን ዋላችሁ። ሀሴት ደውላ የአባቶች እኔ ፈተና ነው ያልኩት አቅርብ ስትለኝ I think ለሁለተኛ ጊዜ ነውና አይ ከባድ ስራ ነው። ምክንያቱም በመጀመሪያ ጥሩ አባት ነኝ ብዬ አላስብም እና ትልቅ ኃላፊነት ነው። ያውም ሰው ፊት ማውራት ይሄንን አልኳት። ያው እንግዲህ ግን መናገር አለብኝ ብዬ አሰብኩኝና ሀሴትን የማመሰግናት ስለጋበዘችኝ አይደለም። አባቴ በዚሁ አጋጣሚ ማመስገን እፈልጋለሁና ጠዋት ተደዋውለን ነበረ። እንዳውም ጥሩ ፕሮግራም አለ፣ ከከተማ ወጣ ያለ ቦታ ነው ያለውና ፕሮፌሰርም ታገኛቸዋለህ፣ እንደው አገኛቸው ትላለህ እና ብታወራቸውም እኩል እድሜ ላይ ስለሆናችሁ ብለው ነበር እና አይ ምንም የምለው ነገር የለም፣ ለፕሮፌሰር ግን አውጫጭኝ ያውቁታል ብዬ አስባለሁ አፈርሳታና እሱም ብቻ እንዲያስቡ መልእክት ንገርልኝ አለኝ። ምን እንደሆነ አልገባኝ። መልእክቱን አስተላልፋለሁ። ከዛ ውጭ ግን ስለ አባቴ ከዚህ በፊት ስናወራ የሴቶች ማህበር፣ የሴቶች ጉዳይ ጽህፈት ቤት፣ የአባቶች መቼ ነው የምታቋቁሙት ይለኛል። አባቴ የአንደኛ ክፍል ተማሪ ነው እና ምክንያቱም አባቶች ፈተና አለባቸው፣ መከራ አለባቸው። እሱን ተሸክመው ደግሞ ቤተሰብ ይመራሉ፣ አገር ይመራሉ። ፈተናቸውን control ማድረግ ከቻሉ ጥሩ ነው፣ ካልሆነ ግን ይቸገራሉ ይለኝ ነበረ። ስለዚህ ይሄን እንዳወራ ስለፈቀድሽልኝ አመሰግናለሁ ለማለት ነው ሀሴት። ብዙ ጊዜ እንደዚህ አይነት መድረክ ላይ ብቻ ሳይሆን በዚህ የስነ ልቦና ሕክምና ውስጥ ስሰራ የሚቀድመኝ ተረት ነው።
ስለዚህ ተረት በማውራት ነው የምጀምረው። ተረቱ ስለ አባት ነው። ሁለት ጊዜ ነው ሶስት ጊዜ ተረት ተረት የሚባለው። ተረት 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 ተረት። አንድ አባት ነበረ። ትጉ አባት ነው እና ይሄ አባት ልጆች ወልዷል። ኪራይ ቤት ውስጥ ልጆቹን ያሳድጋል እና ልጆቹ ከፍ እንዳሉ አባባ መዝናኛ ቦታ ወሰደን ይሉታል። ቆይ ነገ ስራ አለብኝ። እንዲህ መቼ ነው የምትወስደን? ትንሽ ትምህርት ጀምሯል ደግሞ እሷን ትምህርት ሲጨርስ ግድ የለም ዲፕሎማ ነገር ነበረች ዲግሪ እንደምንም ጨርሶ ተመረቀና አባባ አሁን ተመርቀሃል፣ መቼ ነው የምንሄደው መዝናኛ ቦታ ይሉታል። አይ ቆይ ትንሽ ጠብቁኝ፣ አለቃዬ ይችን ስራ ስራና አንድ ማዕረግ ከፍ አድርግሃለሁ ብሎኛል፣ እሷን ሊጨርስ ይላቸዋል። እሺ ይላሉ፣ ይጠብቃሉ። ጨረሰ፣ ማዕረጉንም አገኘ። አባባ አሁንስ ይሉታል። በአጋጣሚ ከኪራይ ቤት ለመውጣት ይንደፋደፍ ነበርና ቆይ ያችን ጎጆ የጀመርኳት ልጨርስና ግድ የለም እወስዳቸዋለሁ ይላቸዋል። ያችን ጎጆ ጨረሰ፣ ገቡ። ማታ ደስታ ሆነ። ጧት ወደ ሽርሽር ለመውሰድ ቃል ተገባላቸው ልጆችና ባባ ነገ እንሄዳለን አይደል? አዎ ነገ ተዘጋጁ፣ ሽርሽር እንሄዳለን። አባት ተኛ፣ ልጆችም ተኙ። ያው ልጆች እንግዲህ ታውቃላችሁ፣ ጠዋት ቃል ከተገባላቸው በጠዋት ይቀሰቀሳሉ። አባት ሲቀሰቀስ የለም ነበረ፣ በዛው አሸልቧል። ትንሽ shock ሊሆን ይችላል። ይሄ በስነ ልቦና ሕክምና ውስጥ ብዙ ጊዜ የማየው የማስተውለው ነው። የአባቶች ጫና፣ ነገ ይሄን አርጌ ነገ ይሄን ጨርሼ የሚለው። ስለዚህ ተግዳሮቶችን በሶስት ከፍዬ ነው የማየው። አንደኛው ይሄ የሚዛን መዛባት ነው ለእኔ። ወደዚህ ስመጣ በነገራችን ላይ የመጀመሪያ ልጄ አለ እዚሁ ፊት ለፊት ይዞኝ ነው የመጣው። ከባለቤቴ ጋር ተጣልተን ነው የመጣሁት። ሰርግ አለ፣ ማህበራዊ ፕሮግራም አለ፣ ይሄ ደግሞ እዚህ ጋር ሌላ ፕሮግራም አለ። ስለዚህ እዚህ ቁጭ ብዬ አሁን በጸጸት ውስጥ ነኝ ማለት ነው። ስለዚህ አንደኛው ችግር የአባቶች ጣጣ ይሄ የኢኮኖሚ ስኬትን እና የማህበራዊ ስኬትን ያለማጣጣም ጉዳይ ነው። ሁለቱን ሚዛን ጠብቆ የመሄድ ችግር እንደሆነ ይሰማኛል። ምን ማለት ነው? ስነ ልቦና ሕክምና ውስጥ እንግዲህ የሚመለከተው ወንዶችን አባቶችን ስለሆነ insecurity ነው የማየው አባቶች ጋር። Insecurity ው ደግሞ በቂ ገንዘብ ያለውም ኢኮኖሚ ያለውም የሌለውም ጋር ነው። ቅድም ዶክተር ቢንያም ብሎታል። ኃላፊነት ኃላፊነት ኃላፊነት። ከዛ ማህበራዊ ህይወቱ ይቀጭጫል። በውስጡ ጸጸት አለ፣ ፍርሃት አለ፣ insecurity አለ። ይህን ሁሉ ተሸክሞ ይኖራልና ሚዛንን ያለመጠበቅ አንድ መሰረታዊ ነገር ነው ብዬ አስባለሁ። ሁለተኛው ይሄ የማህበራዊ ኃላፊነት ጉዳይ ብቻውን የቆመ አይደለም። ምናልባትም ሽሽት አለው። ስለዚህ ሽሽቱ ብዙ ጊዜ ጥሩ አይደለም። ወይ ሱስ ውስጥ ነው፣ ወይ እዚያው ስራ ውስጥ ነው የምንደበቀው።
ይህም ከሚዛናዊነት ጋር የተያያዘ ቢመስልም ግን ደግሞ የመጣው ማህበረሰቡ እየወጋን ይመስለኛል። አባት የቤተሰቡን ደህንነት ማስጠበቅ አለበት። ምንጊዜም secure ማድረግ አለበት። ከዛ ዝቅ ማለት የለበትም ነው። ይሄ መልካም ነው። አሁን ግን የምናወራው በተለይ የአባትነት ዘይቤ ውስጥ ስላለን አባቶች ነው። ስለዚህ ሁለተኛው ትልቁ አስቸጋሪ ነገር ምንድን ነው? የሚና መደባለቅ አልለው መምታታት፣ ኢኮኖሚን ማምጣት ብቻ አይደለም። በቅርብ ጥንዶችን አዋራ ነበረ እና የት ጋር ልሁን አለ። ዲያፐር መቀየር አያቅተኝም፣ ግን ደግሞ ሁለቱን balance ማድረግ ያቅተኛል ይላል። ስለዚህ አሁን በተለይ የምናወራው ስለ ከተማ አባቶች ነውና ኢኮኖሚውንና ማህበራዊ ሁኔታችንን የመጠበቅ ችግር ይታየኛል። ሶስተኛውና የመጨረሻው legacy ን ማስጠበቅ ነው ችግር ነው። Legacy የምለው ምናልባት አባት ባለው የኢኮኖሚና ማህበራዊ ሁኔታ የአባትነት ሚናውን መወጣት ይችላል። ግን ደግሞ ሌላ የሚሸከመው የራሱን አባትና እናት ወይም የ family legacy ውን የማስቀጠልና ያለማስቀጠል ነው እና ቅድም ያልኩት የፍርሃት አንደኛው ችግር ከዚህ ጋር የተያያዘ ይሆናል ማለት ነው። 2 ደቂቃ ነው ያለኝ። በ2 ደቂቃ ውስጥ ብዙዎቻችሁ ታውቋቸው ይሆናል። አንድ አጠር ያለ ጽሁፍ ማንበብ እፈልጋለሁ። ይሄ ጽሁፍ 1905 ዓመተ ምህረት የተጻፈ ነው። ይሄ መጽሐፍ ብዙዎቻችሁ አታውቁት እንደሆነ አላቅም። የአባት ምክር ለልጅ ይላል። ይሄን መጽሐፍ የጻፉት 3 ደቂቃም አይወስድም፣ 1 ደቂቃ ነው። ብላታ ሂሩይ ናቸው። ምን ይላል? ልጄ ሆይ፣ የእግዚአብሔር እና የንጉስን ትእዛዝ የሚያጠፋ ነገር ካልሆነ በስተቀር ያሰብከውን ሁሉ የማድረግ ነጻነት አለህ ይላሉ። አንድ ነገር ላስታውስህ ይላሉ። ልጄ ሆይ፣ ወደቅሁ ብለህ እጅግ አትዘን። ደግ ሰው የሆነ ሁሉ ሊወድቅ ይችላል። ከወደቀም በኋላ መነሳት አለ። ደግሞም ተነሳሁ ብለህ ደስ አይበልህ። ክፉ ሰው የሆንህ እንደሆነ ከተነሳ በኋላ ትወድቃለህ፣ ወድቀህም ትቀራለህ። ልጄ ሆይ፣ በሚስትህና በልጆችህ በቤት ሰዎችም ላይ አትጨክን፣ ኃላፊነትም ውሰድ ይላሉ። Legacy ያልኩት ይሄን ነው። አመሰግናለሁ። ሌላውን እጨምራለሁ።
እናመሰግናለን አቶ ሞገስ። ቀጥሎ አቶ ዳንኤል የአባትነት ብድራት።
ሰላም ጤና ይስጥልኝ። መጀመሪያ ሀሴትን ከልብ ማመስገን እፈልጋለሁ። አምናብኝ እዚህ መድረክ ላይ እንድገኝ ስለጋበዘችኝ። ያው ለመጀመሪያ ጊዜ ነው ሀሴትን እዚህ መድረክ ላይ እየተዋወቅኳት ያለሁት። በስልክ ነው ከዚህ በፊት ተነጋግረን የምናውቀው። ለምን እኔ ላይ እምነት እንደጣለች አልገባኝም፣ ግን ቢሆንም እዚህ መድረክ ላይ ተገኝቻለሁ። ያው ቅድም እንደተባለው የልጆች አባት ነኝ። ስለዚህ ዶክተር ቢኒያም ያለውን ነገሮች ለመድገም አልሞክርም። ሲቀጥል የሀዘን ስሜት የጫረውን የአቶ ሞገስን እንትን ለማንሳት አልሞክርም። አንድ ነገር ግን ማለት እፈልጋለሁ። ያው ሁልጊዜ የሚነገር ነገር ነው። ከነገሮች ሁሉ ትልቁ ጸጋ ልጅ ነው ይባላል። ያው አባትነትም በዛ ውስጥ ሆኖ ማለት ነው። በተለይ ፈልጎ ፈቅዶ አቅዶ ላረገው ሰው ከልጅ በላይ ትልቅ ጸጋ የለም። ግን አንድ ለየት ያለ እይታ የነበረው አንድ ጓደኛዬ ነበር። በተለይ የመጀመሪያ ልጄን ብቻ ሳሳድግ ይሄ ሰው ለየት ያለ እይታ ነበረው። ምን አለኝ? ሁለተኛ ልጅ እንድደግም ፈልጎ ሊያሳምነኝ እየሞከረ ነበር። ያው ይሄ በተለምዶ ይታወቃል። ሰው አንድ ልጅ ካለው ሁለተኛ፣ ሁለተኛ ካለውም ሶስተኛ እያለ እንዲደግም በተለምዶ ይገፋፋል። እና ምን አለኝ? ዳኒ፣ ሁለተኛ ልጅ ለምን አትደግምም? ልጅ እኮ እድል አለው፣ ስራ ገንዘብ ይዞ ይመጣል አለኝ። ይሄ ሰውዬ ምን ማለቱ ነው ብዬ ግራ ገባኝ። ይሄ ሰውዬ በስራው ነጋዴ ነበር እና ያው ሁሉንም ነገር ከስራ ከገንዘብ ጋር አያይዞት ሊሆን ይችላል በሚል ብዙም ሀሳቡን ሳልይዘው ብቻ አንዳንዴ እየቃጨለብኝ አለፍኩት። ግን ለዚህ ፕሮግራም ስዘጋጅ፣ በተለይ ሀሴት ስትጠራኝ፣ እዚህ ፕሮግራም ላይ ስትጋብዘኝ፣ አንዳንድ ነገሮችን ሳገላብጥ የዚህ ሀሳብ እውነታ ተገለጠልኝ። ምንድን ነው? ሰውየው እንዳለው አባት መሆን ወይ ደግሞ ልጅ ስለተወለደ ብቻ ገንዘቡም ስራውም ይመጣል ማለት አይደለም። ግን አንድ ሰው አባት ሲሆን፣ ቅድም ዶክተር ቢንያም እንዳለው፣ ይሄ ለህይወት የሚሰጠው ትርጉም፣ እይታው፣ ዓላማው በፍጹም ይቀየራል። ይህ ሰው የተሻለ ሰው ለመሆን፣ የተሻለ ነገር ለማግኘት የሚያደርገው ጥረት በብዙ በብዙ ይጨምራል። ስለዚህ የዛ ውጤት ነው እንጂ ገንዘቡንም ስራውንም ሊያመጣ የሚችለው፣ ያው ይሄ የአውሮፓ ሀገር አይደለም፣ ልጅ ስለተወለደ ብቻ የሚከፈልበት ሀገር አይደለም። እና ስለዚህ አባትነት የህይወት ትርጉምን እንድናውቅ፣ ህይወትን በተለየ መንገድ እንድናይ፣ በተለይ ለህይወት ያለን አመለካከት በበጎ እንዲቀየር የሚያደርግ ትልቅ ክስተት ነው። እና አንድ አባት ሁልጊዜ የተሻለ ሰው ለመሆን፣ የተሻለ ነገርን ለመፍጠር ጥረት የሚያደርግ ሰው ሆኖ እናገኘዋለን። ለዚህም ደግሞ አንድ ማሳያ ጥናት ያገኘሁት አለ። ይሄ ጥናት አሜሪካ ውስጥ ነበር የተሰራውና ጥናቱ ምን ያትታል? ወንድ ሲጋራ አጫሾችን ነበር ያየው እና እነዚህ ሰዎች ወይ በቅርብ ጊዜ አባት ሊሆኑ ነው ወይ ደግሞ አባት ሆነዋል። እና ጥናቱ ምን ያትታል? ከዚህ ሱስ ለመላቀቅ የነበራቸውን ፍላጎት ነበር የሚያትተው። ያው ውጤቱ ብዙ የሚያስገርም አይደለም። እነዚህ ሰዎች ከዚህ ሱስ ለመላቀቅ ትልቅ ፍላጎት ነበራቸው። አንዳንዶቹ እንዲያውም ወዲያውኑ የመወሰን፣ አንዳንዶቹ በጊዜ ሂደት ወይ ደግሞ የቅርብ እቅዳቸው አካል ሊያረጉት እንዳሰቡ ነበር የሚያሳየው ያ ጥናት። ስለዚህ አባትነት ቅድም እንደተባለው ኪስን ብቻ ሳይሆን የሚሞላው ጤናንም ያስተካክላል ማለት ነው። ከዛ በተጨማሪ አንድ የመጨረሻ ነጥብ ለማንሳት ያህል፣ አባት፣ በተለይ አባቶች አባት ካልሆኑ ሰዎች አንጻር ሲታይ ማህበራዊ ጉዳዮች ላይ በንቃት ይሳተፋሉ። ይህን ስንል ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን ልናነሳ እንችላለን። እነዚህ ጉዳዮች ላይ አባቶች ሰፊ ሰፊ የሆነ ተሳትፎ ሲያደርጉ እናያለን። ይሄ ደግሞ አሁንም የሚመነጨው የተሻለ ነገር ለልጆቻቸው፣ ለልጅ ልጆቻቸው ጥሎ ከማለፍ አንጻር ነው። ስለዚህ አባትነት በግለሰብ ደረጃ፣ በቤተሰብ ደረጃ፣ ሲቀጥልም በማህበረሰብ ደረጃ ይህን ያህል በጎ ተጽዕኖ የሚፈጥር ከሆነ እና ሀሴት ጥሩ ተግባር እየሰሩ ነው። ማክበርም መዘከርም አለብን ማለት ነው። አመሰግናለሁ።
አቶ ዳንኤል በጣም እናመሰግናለን። ከ time ህ በፊት ጨርሰህ ለእኔም ሸክም ቀለ በመሀል ገብቼ አደናቅፈው ይሆን እያልኩ ከማሰብ አትርፈኸኛል። አመሰግናለሁ። Okay, I think ብዙ ያሉትን እንደው በዝርዝር እንትን ባልልም ግን መጀመሪያ ዶክተር ቢኒያም የአባትነት እድሎች ላይ ያነሳቸው ነገሮች በጣም ልጅ ከወለድኩኝ በኋላ ውሳኔዎቼ ሁሉ ልጄን መሰረት ያደረጉ መሆን ችሏል እና ምክንያቱም እኔን የሚተማመን፣ እኔን ብቻ ተማምኖ እምነቱን በእኔ ላይ አድርጎ የመጣ አንድ innocent ሕፃን እጄ ላይ አለ። ስለዚህ እንደፈለግኩ ልሆን አልችልም እና ያ ስሜት ፈጥሮብኛል። እና ሌላው ደግሞ I'm out የምለው ኃላፊነት አይደለም እጄ ላይ ከዚያ በኋላ የመጣውና በጣም ዘላቂ የሆነ ኃላፊነት እጄ ላይ ስላለ ከዚያን ጊዜ ጀምሮ አባትነት ይዞልኝ የመጣው እድል በጣም አላማ፣ ድሮም አላማ አለኝ፣ ግን የበለጠ በልጄ ዙሪያ፣ በልጆቼ ዙሪያ አላማ ያለኝ ሰው እንድሆን፣ ሁል ጊዜም አባት ሆኜ የምቀጥል እንደሆን አድርጎኛል። ይሄ ትልቅ እድል ነው ካሉኝ ኃላፊነቶች በተጨማሪ የሚላል። ሌላው ተጨማሪ የመኖር አላማ ሰጥቶኛል። ምኖርለት አላማ ቢኖርም ግን ተጨማሪ አላማ ሰጥቶኛል ለህይወቴ። ይሄ ትልቅ እድል ነው። ተጨማሪ የመኖር ጉጉት እንዲኖረኝ አድርጓል። ስለዚህ በዚህ የልጅነት፣ ሌላው ደግሞ በልጅነት ጊዜ የነበሩኝን ቁስሎች ከልጄ ጋር ስጫወት ያ እንደ ለ healing process እኔም አብሬ ስጫወት ረድቶኛል። Misquote አድርጌ ካልሆነ እሱን ይሄ እድል ነው። ሌላው አቶ ሞገስ የአባትነት ፈተና የሚለውን ሲናገር ያነሳው ፈተናው አንዱ የቤተሰቡን ደህንነት፣ የኢኮኖሚ ደህንነት፣ ማህበራዊ ደህንነት ለመጠበቅ በጣም ስለሚወጠር፣ እነዚህ ተገዳዳሪ ፍላጎቶች ስላሉ ከግራ ከቀኝ እንደዛ አይነት ውጥረት ውስጥ ያልፋሉ አባቶች። ከዚህ የተነሳ ምናልባት ያንን ማሟላት ካልቻሉ ደግሞ የዋስትና ማጣት፣ የ security ማጣት፣ በጣም ገፋ ሲልም ደግሞ እንትኑን መሸሽ፣ የሽሽት አይነት ስሜት ይፈጥራል የሚል እኔ ዝም ብዬ ያስኳቸው። በሶስተኛው ሀሳብ ላይ አቶ ዳንኤል የአባትነትን reward፣ ብድራት የሚለው ላይ አባትነት ይዞት የሚመጣው ተጨማሪ ኃላፊነት በመኖሩ ያንን ኃላፊነት ለመወጣት በጣም ስለሚተጉ ያ ለቤተሰቡ ይዞት የሚመጣው ትጋት የሚፈጥረው ብድራት አለ፣ ለቤተሰቡ ይዞት የሚመጣው ብድራት እና ያ ደግሞ ሌላ ማህበራዊ ተሳትፎን ከፍ ስለሚያደርግ በማህበራዊ ተሳትፎ ውስጥም እንደዚሁ የሚያበረክተው ይዞት የሚመጣው እድል አለ ለቤተሰቡ የሚል ሀሳብን፣ ሁሉንም አይደለም እኔ እንትን ያረኩት። ስለዚህ እነዚህን አንስተዋል። እነዚህ መሰረት አድርጎ አሁን የእናንተ ከተሳታፊዎች ለ panelist ኦቹ የምታቀርቧቸው ጥያቄዎች አባትነትን ስለመዘከር መነሳት አለባቸው፣ እዚህ ቀን ለዚህ ታዳሚ ተነስቶ እየሰፋ መሄድ አለበት የምትሏቸውም ተጨማሪ ሀሳቦች ካሉ የእናንተ ጊዜ ነው የሚሆነው። 30 ደቂቃ አለን። በዛ ውይይት እናደርጋለን። ለእነሱ የሚነሳ ጥያቄ ካለ እከሌ ብላችሁ ስማቸውን ጠርታችሁ refer አድርጋችሁ ጥያቄያችሁን ለእነሱ ማቅረብ፣ ተጨማሪ ደግሞ ሀሳብ ስለ አባትነት መነሳት ያለበት፣ መዘከር አለበት፣ ሁላችን መገንዘብ አለብን የምንለው ነገር ካለ ደግሞ ለእናንተም በጣም አጭር ግን ደግሞ መልእክታችሁን point ኣችሁን make የምታደርጉበት እንዲሆን እንፈልጋለን። ምናልባት 1 ደቂቃ 2 ደቂቃ በማይሞላ በማያልፍ ጊዜ ሀሳባችሁን፣ ጥያቄያችሁን የምታቀርቡበት ጊዜ ነው የሚሆነው። አሁን ወደ መድረክ።
Panelist ኦቹንም በጣም እናመሰግናለን። በጣም ብዙ የተማርነው ነገር አለ። ጥያቄ ማቅረብ የምፈልገው ለዶክተር ቢኒያም ነው። አንድ ያነሳው point ላይ የአባትነት ጥቅም ወይም እንደ አንድ opportunity ብሎ ያቀረበው ነገር የልጅነት trauma ዎችን heal ያደረገበት አንድ means እንደሆነ ተናግሯል። እና በብዙ opportunity ዎች እንግዲህ አብዛኞቹ የልጅነት ቁስሎች አባቶችም በራሳቸው ልጅነት የተጎዱ ቁስሎች ምክንያት የመጡ ናቸው። እና አባትነት የቁስልም የመታከምም የመጉዳትም መንስኤ ከሆነ ሁለቱን እንዴት balance እናድርግ? መቼ ነው አንድ ሰው okay አንድ ሰው ምናልባት እኔ በጣም ተጎድቻለሁ፣ አባት መሆን ሊያልፈኝ ይችል ይሆናል ብሎ ማሰብ ያለበት ጊዜ አለ ወይ? እንዴት እሱን ማስታረቅ እንችላለን? ጥያቄ እሱ ነው። አመሰግናለሁ።
Thank you። ከሱ በኋላ
አመሰግናለሁ።
ቢቻል ግን ስማችሁንና ለእነሱ መልስ ለመስጠትም ለከሌ ብለው refer ማድረግ እንዲችሉ ስማችሁን።
እሺ፣ ፍጹም እባላለሁ።
ግርማ እባላለሁ። ያዘጋጁትን ሰዎች በጣም አድርጌ አመሰግናለሁ። Panelist ኦቹም ንግግር ያደረጉልንም በጣም አመሰግናለሁ። ከ panelist ኦቹ ውጭ መጠየቅ ይቻል ይሁን አይሁን out of program እንዳልሆን እፈራለሁ። የእሳቸውን ምክር በጣም ከልጅነቴም ስለማቃቸው ስለምወደው፣ ፕሮፌሰር ቅድም ሲናገሩ አንድ ነገር ብለዋል። የአባትነቱ ነገር ከቤተሰብ ከባቢ ያ ነገር አሁን የተሰበረ ይመስላል ወይም የቀዘቀዘ ብለዋል። Cause ኡ ምን ይሆን? እሱ መፍትሄውስ ይታያል ወይ? ጭላንጭል ማሳየት ከተቻለ። ለዶክተር ሞገስ የማቀርበው ቻሌንጁ ብዙ ነው። ያው በአጭር ደቂቃ መግለጽ ማሳየት ባይቻልም ግን እኛ ሀገር አሁን እንደዚህ የሚጎዱ ልጆች ከገጠር እስከ ከተማ አባትነት አንድ አባት challenge ኡን ሊያስቀር ወይም ሊቀንስ የሚችልበት አቅጣጫው ምን ይሆን? ልጆችን በጥሩ ስነ ምግባር ለማሳደግ ምን አይነት የሳይኮሎጂ ወይም ምን አይነት ያስተምሮ፣ ምን አይነት እንክብካቤ፣ ሁሉን መዘርዘር አይቻልም፣ ግን ዋና የሚባለው ምን ይሆን? አመሰግናለሁ።
አመሰግናለሁ። እስጢፋኖስ እባላለሁ። መጀመሪያም ፕሮፌሰር የተናገሩትና አሁንም መድረኩ ላይ ያሉ ወንድሞቼ የተናገሩትን እሱም base አድርጌ ነው የምናገረው። አባትነትና ልጅነትን የሆነ ምዕራፍ ብንሰጠው፣ ልጅነት ምን ያህል ጊዜ ይዘነው የምንሄደው ነገር ነው፣ አባትነትስ ምን ያክል ነው የሚቆየው የሚለውን ነገር ብናስብ፣ ለምሳሌ የአብርሃም አባትነት አባት እንደተባለ እስከ ዛሬ ቆይቷል። ይስሐቅም ልጅ እንደሆነ፣ ይስሐቅ ግን ወልዷል። ሀገራችን ውስጥ አሁን ብዙ ልጆች፣ እኔ ያደግኩበት አካባቢ ላይ 48 ዓመት ሞልቶት ከአባቱ ጋር እየኖረ ያለ ሰው አለ። እሱም ልጅ ነው። እንደገና ልጆችም አሉት። ይህ ሰውዬ ፊናውን እንዴት ነው የምንለየው? ልጅ ነው አባት ነው የሚለው ነገር ማለት ልጆችም ከዛ በኋላ ራሳቸውን የመቻል ነገር አናይባቸውም። ተቀላቅለው የመሄድ ነገር አለና ከዛ ደግሞ ልጅ ከአባቱ ጋር ያለው መስተጋብር ልጁ ባልተፈወሰ ሁኔታ ማለት ነው። ጎረቤት የሚያየው ነገር አለ፣ አስተዳደጉ አለ፣ ያንን ያስቀጥላል ማለት ነው። አንድ ቤት ላይ አንድ ግቢ ውስጥ የመኖሩ ነገር አገራችን ላይ ይሄ ነገር በቃ እንደተወሳሰበ እንደተንሰላሰለ እየቀጠለ ስለሆነ ማለት ነው። ለይተው ራሳቸውን ችለው ኃላፊነት ወስደው እንዴት መቀጠል ይችላሉ? ብዙ ቤት ውስጥ የምናየው ነገር ነው እና ልጆች ሲደርሱ መውጣት አለባቸው። አባትነታቸውን exercise ማድረግ አለባቸው እና ምዕራፍ ምዕራፍ ያለውን ህይወት እንዴት መቀጠል ይችላሉ? ሀገራችን ውስጥ ይሄ ነገር በጣም እየተደጋገመ በየቤቱ ስላለ ምን ትላላችሁ በዚህ ነገር ላይ?
እሺ፣ እናመሰግናለን። እዚህ ጋር።
እሺ፣ አመሰግናለሁ።
ቢኒያም ዳንኤል እባላለሁ። ከስነ ልቦና አማካሪ ነኝ። ከሊሲያ online psychotherapy ነው የመጣሁት። ጥያቄ ምናልባት ለሶስቱም ቢሆን እመርጣለሁ። እንግዲህ አባትነት ትልቅ ቦታ ያለው ነገር እንደሆነ ከእናንተም ካቀረባችሁት ነገር በደንብ ለማየት ሞክሬያለሁና እንግዲህ አባትነትን በደንብ ለመወጣት አባቶች የአባትነት ሚናቸውን በደንብ ልጆች ላይም ለማሳየት የአእምሯቸውን ጤና መጠበቅ ይኖርባቸዋል እና በተለየ ሁኔታ አባቶች እንዴት የአእምሯቸውን ጤና ይጠብቁ፣ እንዴት ይለማመዱ? ምናልባት እንደ ወንድ ራሱ ወንዶች ስሜታቸውን የመግለጽ፣ ሀሳባቸውን፣ የተለያዩ ነገሮችን share ለማድረግ ስሜትን ወደ ውስጥ የመያዝ አጋጣሚዎች ሰፊ ናቸው እና ወንዶች ላይ ስንመለከት አባቶች እንዴት የስነ አእምሯቸውን ጤና ይጠብቁ? ምክንያቱም አእምሯቸውን በደንብ በጠበቁ ቁጥር፣ የአእምሯቸው ጤና በተጠበቀ ቁጥር ይበልጥ መስጠት ይችላሉ፣ ደስታ መስጠት ይችላሉ፣ ልጆቻቸው የተለያየ ነገር ማበርከት ይችላሉ እና በተለየ ሁኔታ አባቶች የአእምሮ ጤናቸውን እንዲጠብቁ ምን ትመክራላችሁ? ይህን ነው ጥያቄ። አመሰግናለሁ።
እሺ፣ thank you አቶ ቢኒያም። እዛ ጋ አንድ እህታችን እሷን እንቀበልና የመጀመሪያውን እንትን እንጨርሳለን።
እሺ፣ አመሰግናለሁ። ሲስተር አቻሜለሽ እባላለሁ። ከ Save to Save ከሚባል organization ነው የመጣነው። አንዱ thematic area ኣችን mental health እና psychosocial support ነው። አሴት ከምታቀርበው የ Mental Health Addis ከመጀመሪያዎቹ initiative ኦችም ስሳተፍ ነበረ። ዛሬ በዚህ መልክ ደግሞ ይህንን ፕሮግራም በማዘጋጀታችን አሴትን እንኳን ደስ አለሽ ላለው፣ አባቶችን እንኳን ለአባቶች ቀን አደረሳችሁ ላለው። በመቀጠል ያለኝ ጥያቄ ከቀረቡት discussion ኦች እና panel discussion ኦች በጣም impress አድርጎኛል። የእኔ point ግን አንድ ያው ዛሬ የአባቶችም ቀን እንደመሆኑ አንጻር አንደኛው point የተነሳው ዶክተር ሞገስ እና ዶክተር ቢኒያም ሲያቀርቡት የነበረ ነገር አለ። አባቶች የመሸሽ የሚታይባቸው ነገሮች አሉ። እኔ ወደ ነጥቤ ስመጣ እንደ ሀገር ለምሳሌ ለአባቶች ያለን አመለካከት አለን። ልጆች ቤተሰብ ለአባት የሚጠብቀው ልጅ አባት ኩራት፣ መከታ፣ everything፣ እናትም ሙሉ ቤተሰብ እና commitment ኡ በጣም ከባድ ነው፣ ጫናው ከባድ ነው። እንደ ባህላችን ደግሞ አባቶች አይናገሩም። መሸሽ ሊኖር ይችላል። በጣም ጫና ከበዛባቸው ደግሞ ወደ ተለያየ ራሳቸውን የሚሸሽጉበት mechanism ሊገቡ ይችላሉ። እና mental health ን address ከማድረግ ወንድሜም አንስቶታል። አንደኛው መከላከሉ ላይ ማስጠበቁ ላይም እንዳለ ሆኖ ደግሞ ራሳቸውን service ፈልገው መምጣት እንዲችሉ አባቶችን እንዴት እናግዛቸው? የኔ ጥያቄ። እናንተምስ ምን ትላላችሁ? አመሰግናለሁ።
እሺ፣ እናመሰግናለን ሲስተር አቻሜለሽ። ለእነዚህ አሁን ለቀረቡት ጥያቄዎች እና አስተያየቶች panelist ኦቹ ወደ እነሱ የመጣ refer የተደረጉትን ሀሳቦች በተጨማሪ የምታደርጉት ነገር ካለ እናንተ address ታደርጋላችሁ ማለት ነው።
ፍጹም ያነሳኸው ጥያቄ trauma የሚለውን ቃል ላለመጠቀም በጣም ስሞክር ስለነበረ የራሴን experience address ለማድረግ፣ ምክንያቱም nowadays በተለይ በጣም trauma የሚለው ቃል በጣም generalized ስለሆነ ብዙ በህይወታችን የሚገጥሙንን ክፉ ነገሮች ሁሉ trauma እንላቸዋለን። ግን ክፉ ነገሮች ክፉ ነገር ናቸው። መጥፎ አጋጣሚ ይኖራል፣ ግን necessarily ግን traumatic አይደሉም። አሁን ወደ እኔ ልጅነትም ቅድም ሳወራ ማንሳት የፈለኩት እንትን trauma የሚለውን ቃል የማልጠቀመው ለዛ ነው። ማለት unpleasant የሆኑ experience ኦች ሊኖሩ ይችላሉ። ለምሳሌ ቅድም እንዳልኩት voiceless መሆን ማለት ነው። አንተ ልጅ ነህ፣ በኋላ ታወራለህ ምናምን የሚባሉት ነገሮች ወይም ደግሞ ግርፊያ፣ እንደዚህ የመሳሰሉት ነገሮች necessarily traumatic ላይሆኑ ይችላሉ። ለብዙ ሰዎች traumatic የሚሆኑባቸው ሰዎች አሉ። በሕክምናውም ዙሪያ የማያቸው ሰዎች ግን just እሷን note of caution ለማድረግ ነው። ግን እንዲህ አነስተኛ የሆነ ህይወት ተጋድሮት ኖሮን ማለት ነው። ከዛ በኋላ ስናድግ አባትነት ለ therapeutic opportunity ሊሆን ይችላል፣ አጋጣሚ ሊሆን ይችላል፣ ቅድም እንዳልኩት ማለት ነው። ስለዚህ ልጆቻችንን ስንንከባከብ ውስጣችን ያለውን ልጅነታችንንም እየተንከባከብን ነው፣ እያከምን ነው የሚለው point እሱን ነው።
ነገር ግን ይሄ ትልልቅ trauma ዎች የደረሱባቸው ሰዎች፣ ትልልቅ አስቸጋሪ childhood ሊሆን ይችላል ወይም ከዛ በኋላ ሊሆን ይችላል። ትልልቅ መከራ የሚደርስባቸው ሰዎች ግን በጣም ይቸገራሉ። አሁን እዚህ ጋር ምንድን ነው፣ በተለይ childhood ላይ በጣም ጥቃት የሚደርስባቸው ሰዎች፣ ጾታዊ ጥቃት ሊሆን ይችላል፣ አካላዊ ጥቃት ሊሆን ይችላል፣ ወይም ደግሞ ስነ ልቦናዊ ጥቃት፣ ጥቃትም አንዳንዴ ደግሞ ከጥቃት አልፎ ደግሞ neglect ይኖራል። ብዙ ጊዜ ስለ ጥቃት ነው የምናወራው። Neglect ግን አንዳንዴ ከጥቃትም የበለጠ ይጎዳል እና በጣም ልጆች ችላ የሚባሉ፣ ወደ ጎን የሚባሉባቸው ብዙ አጋጣሚዎች አሉ። በእነዚህ አጋጣሚዎች ውስጥ ብዙ ጊዜ ልጆች response ኣቸው ምንድን ነው? ራሳቸውን መውቀስ ነው። አሁን ልጆች ምን ብለው ነው የሚያስቡት? እኔ አባቴ የሚደበድበኝ ወይም ደግሞ ጎረቤት ያለ ሰው የሚደፍረኝ እንደዚህ የሚሆነው እኔ ጥፋተኛ ስለሆንኩ ነው፣ የእኔ ጥፋት ነው ብለው ነው እንጂ የሚያስቡት የሌላ ሰው፣ አይ ያ ሰው እንደዚህ ስለሆነ ነው፣ እንደ ክፉ አባት ነው ምናምን ብለው አያስቡም። ለልጆች የሚቀላቸው እኔ መጥፎ ልጅ ነኝ፣ እኔ ማልረባ ልጅ ነኝ፣ በጣም ተልካሻ ነኝ ብሎ መቀበል ነው እንጂ ማለት ነው አባቴ መጥፎ ሰው ነው፣ እናቴ በጣም ማትረባ ሰው ነች ወይም ደግሞ በጣም ክፉ ነች ብሎ ለመናገር በጣም ይከብዳል። ስታስቡትም ለ survival ም የሚበጅ ነገር አይደለም። ልጆች ሮጠው አያመልጡ ወይም ደግሞ በሌላ በማንኛውም መንገድ የሚያሸንፉበት ሁኔታ የለም። ስለዚህ የሚሻለው የሚያዋጣው ጉድለቱ ከኔ ነው፣ ድክመቱ ከኔ ነው ብለው ያንን ተቀብለው መኖር ነው። ያንን ተቀብለው ሲኖሩ ግን አብሮ ያለው ነገር ምንድን ነው? ያ ጥቃቱን የሚፈጽመው አካል ትክክል ነው የሚል አለው። Implicitly message እሱ ነው። በኋላ ላይ እነዚህ ሰዎች አድገው ልጆቻቸውን ሲያሳድጉ ልጆቻቸው ላይ ጥቃት የሚፈጽሙት ከዚህ በተነሳ ነው፣ ትክክል ነው ብለው ስለሚያምኑ ማለት ነው። በልጅነታቸው ሲደርስ ያ ነገር መጨረሻ ላይ የደረሱበት solution ምንድን ነው? እኔ ነኝ ስህተቱ፣ አባቴ ትክክል ነው ብለን ካሰብን፣ ያንን ይዘን የምንሄድ ከሆነ ልጆቻችንን ነገ ከነገ ወዲያ የምናደርገው ነገር፣ እነሱ ላይ የምንፈጽመው በደል በእኛ እይታ ትክክል ሊሆን ይችላል አይደለም። ስለዚህ እውነት ነው፣ traumatized የሆኑ ሰዎች ነገ ከነገ ወዲያ ልጆቻቸውን traumatize ሊያደርጉ ይችላሉ ወይ? እድሉ ከፍ ያለ ነው። ነገር ግን ይሄ ማለት ሁሌም እንደዛ ነው ማለት ግን አይደለም። ይሄን ቅድም ያልከኝ ነገር ማለት ነው፣ እነዚህ ሰዎች ራሳቸውን ከአባትነት እንዲያገሉ አይደለም መቼስ የሚመከረው አይደለም። That would be tragedy። ነገር ግን በሆነ አይነት መንገድ ራሳቸውን heal እንዲያደርጉ ግን ማስቻል ያስፈልጋል። ስለዚህ በሕክምና ሊሆን ይችላል፣ በ therapy ሊሆን ይችላል፣ በተለያዩ መንገዶች ሊሆን ይችላል። ራሳቸውን heal አድርገው ወደ አባትነት ቢሄዱ ለልጆቻቸውም ትልቅ ነገር ነው፣ ለትዳር አጋሮቻቸውም ትልቅ እፎይታ ነው የሚሆነው። ስለዚህ ይሄ ከእንትን ብቻ በልጅ በመውለድ ብቻ የሚፈታ ነገር ላይሆን ይችላል። ነገር ግን saying this ማለት ነው፣ ብዙ በአመታት ውስጥ አብሬያቸው የሰራኋቸው ሰዎች ደግሞ ማለት ነው እንዲህ አይነት ከባድ አስቸጋሪ የሆነ ልጅነት የነበራቸው ሰዎች በኋላ ላይ ወደ ትዳር ሄደው ልጆች ሲወልዱ ማለት ነው በጣም የተጋነነ ነው እንደ ሁሉን ነገር solve ያደርጋል አይደለም፣ ግን ብዙ ሰዎች ላይ ግን ለውጥ እንደሚታይ ግን እሱንም stress ማድረግ እፈልጋለሁ። ስለዚህ I don't think አንድ መልስ ያለው ነገር አልመሰለኝም፣ ግን more or less ይሄ ነው ያለ ነገር። Thank you።
አመሰግናለሁ። ምናልባት ዶክተር ቢንያም ላይ ሁለት ሀሳብ ለመጨመር፣ አንድ ወዳጄ ከዚህ ሀገር ወደ አሜሪካ ይሄድና ሲሄድ ደስተኛ አልነበረም እና የተወሰነ ጊዜ ሀሳብ ከተለዋወጥን በኋላ በስልክ ከ8 ዓመት በኋላ ደወለልኝ እና ምን ነው ጠፋህ ስለው አይ ረስተኸው ነው እንጂ እዛ ከሄድኩ rehab መግባቴ አይቀርም፣ ማልወደው environment ውስጥ ነው ምሄደው ብሎኝ ነበር እና እንደዚያ ሆኜ ነው አለኝ። ታዲያ እንዴት ነህ ስለው አይ የስነ ልቦና ባለሙያዎችም የስነ አእምሮ ባለሙያዎችም ሞከሩና አንድ ልጅ ወለድኩና እሷን አንገቷን ሳሽት ሳሻሻት ስታቅፈኝ ሳቅፋት የሆነ ነገር ከላይ ላይ ሲነሳ ተሰማኝ አለ። Powerful ነው ማለት ነው። የግድ deep trauma ን ያክማል ላያክምም ሌላ ጉዳይ ይሁን እና በጣም interesting ነበረ ለእኔ እንዳንድ የስነ ልቦና ባለሙያ። ይህን ደግሞ ምን አረጋገጥልኝ? አጼ ቴዎድሮስ ፈዋሽ ነገር ምንድን ነው? የልጅ ትንፋሽ ነው አሉ ይባላል። ይህም የሆነ power እንዳለው ያሳያል።
ሶስተኛው ማረጋገጫዬ እዚሁ የስነ ልቦና ሕክምና ውስጥ ከወላጆች ጋር ሳወራ ከልጆቼ ጋር ስሆን ጥሩ ስሜት ይሰማኛል፣ ብዙ ነገር ይቀለኛል ይላሉ። ይህም መሰረታዊ ነገር ነው። ይህን ካልኩ በኋላ ሶስት ጥያቄዎች ከመጀመሪያው ጀምሮ የሲስተርንም መፍትሄው መፍትሄው የሚለውን ላይ ትኩረት ላድርግ። እኔ አባቶች የመጀመሪያው መፍትሄ ራሳቸው ላይ ትኩረት ያርጉ ነው የምለው። የራሳቸውን አካላዊ፣ መንፈሳዊ፣ ማህበራዊ ጤንነታቸውን ከጠበቁ ይተርፋሉ። የተረፈ ነገር ይኖራል ማለት ነው። ጤንነታቸውን ካረጋገጡ የሌላውንም ጤንነት ያረጋግጣሉ። ሁለተኛው በተቻለ መጠን ሚዛናዊ አኗኗር ይኑሩ እላለሁኝ። ሌላው ወላጆች ልጆች እንወልዳለን፣ በኢኮኖሚ እናድጋለን ወይም ለማደግ እንሞክራለን፣ እንጥራለን፣ አካላችንም ይጎለብታል። ከልጆች እኩል ግን አለማደግ ሌላው ትልቁ ችግር ይመስለኛል። መጨረሻ ላይ ተናጋሪው የሚመለከት ነው ይሄንኛው። ልጆች በተለያየ መልኩ ያድጋሉ፣ በተለይ በዚህ ዘመን። እኛ ግን እዛው እንቀራለን እና እዚህ የስነ ልቦና ሕክምና ውስጥ አንደኛው የማየው ችግር ልጆችን አለመልቀቅ። አለመልቀቅ ማለት ወላጅ ፍርሃት አለው፣ አባት ፍርሃት አለው። ይሄ በስሜትም በማህበራዊ ህይወትም ነጻነትን ያለመስጠት እና ይሄ ከምን ጋር ይያዛል? ከቅድም ካልኩት ከ insecurity ጋር፣ ከራስ ፍርሃት ጋር፣ ራስን ነጻ ካለማውጣት ጋር ተያይዞ አገኘዋለሁኝ እና ይህንን በደንብ ልብ ማለት ይጠይቃል፣ መለማመድም ይጠይቃል። የራስንም የውስጥ ፍርሃትንም መቆጣጠር ያስፈልጋል ብዬ አስባለሁኝ። ይሄ እንግዲህ ቅድም መሸሽ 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 መሸሹ በብዛት ጤናማ ያልሆነ ነው፣ አልኮል ውስጥ መደበቅ ነው የመሳሰለው ነገር እና ይሄ ጊዜያዊ መፍትሄ እንደሆነ መረዳት ያስፈልጋል። ዘላቂ መፍትሄ መፈለግ፣ ከፍ ሲልም የስነ ልቦና ባለሙያን የስነ አእምሮ ባለሙያን ማማከር ይረዳል ብዬ አስባለሁኝ። አመሰግናለሁ።
እሺ፣ I think አብዛኛውን መልስ እነሱ ቢሰጡ ይሻል ነበር፣ ግን አንድ እይታ አለኝ። ይህ እይታ ያው አብዛኛውን ጊዜ የእኛ ተቋም ልዩ ፍላጎት ያላቸው ወይ ደግሞ የአእምሮ እድገት ውስንነት ያለባቸውን ልጆች ነው የሚያስተናግደውና በጣም አንድ የሚደንቀኝ እንትን አብዛኞቹ ቤተሰቦች ወይ እናት ወይ አባት ነው የሚመጡት። So ወላጅነት የራሱ እንትን አለው፣ challenge አለው። በዛ challenge ላይ ደግሞ የእድገት ውስንነት ያለበት ልጅ ሲጨመር ትልቅ ሌላ challenge ይዞ ይመጣል ማለት ነው። ይሄም I think ከምን ይመነጫል? በተለይ አባቶችን ካነሳን አይቀር አባቶችን ያለመረዳት ሁኔታ ይታያል። ይህን ስል ምን ማለቴ ነው? አባቶች እንደ ማንኛውም እናት የዚህን ዜና ሲሰሙ ሊፈሩ እንደሚችሉ፣ ድንጋጤ ውስጥ ሊገቡ እንደሚችሉ፣ denial የሚባል አለ። እንዲሁም አለመቀበል፣ ዜናውን ያለመቀበል ሁኔታ ውስጥ ሊገቡ እንደሚችሉ I think አብዛኞቻችን የምንረዳ አይመስለኝም። ምንድን ነው የሚጠበቀው? እናትየው እያዘነች እያለ አባትየው መፍትሄ ይዞ እንዲመጣ ነው የሚጠበቀው እና ይሄም ይመስለኛል ቤተሰቡን ገፍቶ ገፍቶ በስተመጨረሻ ላይ ወደ አልሆነ ውሳኔ፣ በተለይ ደግሞ ወደ ፍቺ የሚዳርገውና ከዚህ አንጻር I think ቤተሰቡን በተለይ ደግሞ አባቶችን መረዳት ያስፈልጋል። አባቶችም እንደ ማንኛውም ሰው ሊያዝኑ፣ ሊከፉ፣ ድንጋጤ ውስጥ ፍርሃት ውስጥ ሊገቡ እንደሚችሉ መረዳት በጣም ያስፈልጋል እና ይህንን ነው ማለት የምፈልገው። አመሰግናለሁ።
እሺ፣ ጥያቄዎችንም ደግሞ ለጥያቄውም መልስ ያላቸውን ምልከታ የሰጡንን panelist ኦችን በጣም አመሰግናለሁ። ከዚህ በላይ okay፣ ቅድም አንድ ጥያቄ ምናልባት ከቤቱ ውጪ ምን ማድረግ ይቻላል፣ ምናልባት ፕሮፌሰር reflect እንዲያደርጉ የፈለጉት ጥያቄ ነበር እዛ ጋና ፕሮፌሰር ጥቂት ደቂቃ ወስደው።
እሺ፣ panelist ኦችንም መሪውንም አመሰግናለሁ። ጥያቄዎች ጥሩ ጥሩ ጥያቄዎች ነው ያቀረባችሁት። እንግዲህ ስለ አባትነት ሲወራ ዛሬ አባትን ብቻ አይደለም መዘከር ያለብን። መልካም አባትነት የሚገኘው ከመልካም አቻ ጋር ነው። አለበለዛ አንደኛው ከጎደለ balance ኡ ወይም ደግሞ ሚዛኑ ይዛባል። ስለዚህ መልካም አባትነት ከመልካም እናትነት ወይም ከመልካም አቻ ጋራ በጣም የተያያዘ ነው። ይሄ ግምት ውስጥ ሊገባ ይገባል። ለምንድን ነው የአባትነት ባህል እየቀዘቀዘ የመጣው የሚለው ጥያቄ በጣም ወሳኝ ነው። መልሱ በጣም ረጅም ጊዜን የሚፈጅ ነው። እንግዲህ በአንድ በኩል ቤተሰባችን እየመነመነ ነው የመጣው። ይህ ፈረንጆች extended የሚባለው ቤተሰብ ወይም ማህበረሰብ እየመነመነ መጥቶ በጣም ኒውክሊየር ወይም ውስን እየሆነ መጥቷል። ቀደም ብዬ ሁልጊዜ እኔ ባገኘሁት አጋጣሚ ሁሉ እንደምናገረው እኔ በሰፈሬ ሳድግ ሁሉም ሰው ቅድም ዶክተር ብንያም እንዳለው ጎረቤቱ ሁሉ አባቴ ነው፣ ጎረቤቶቻችን እናቶቼ ናቸው። እኔ እነሱን ዘንቢል እሸከማለሁ፣ እነሱ እኔን ይመርቃሉ። ሳንቲምን እንደሆነ አላቅም። እና ብቻ የቤተሰብ የአካባቢው ልጅ ነኝ። በዛ በአካባቢው እድገቴ ላይ ብሔረሰብ የሚባል ነገር የለም፣ ህዝብ የሚባል ነገር የለም፣ ብሔር የሚባል የለም። ጎረቤት ወይም ሰፈር የሚባል ነው ያለው። በዛ ማህበረሰብ ውስጥ ነው ያደግኩት። እዛ ማህበረሰብ ውስጥ ሳድግ ፍቅር ተሰጥቶኝ እና በቀጥታ ትምህርት ቤቴ እንድደርስ፣ ተምሬ እንድመለስ፣ ደጅ እንኳን መንገድ ላይ የሚያገኘኝ ሰው፣ ያለ ጊዜ ያለ ሰዓት የሚያገኝ ሰው እየተቆጣጠረኝ ነው ያደግኩት። የዛ ማህበረሰብ ውጤት ነኝ እኔ። ስለዚህ ያ ማህበረሰብ በአሁኑ ሰዓት ተሸርሽሮ ተሸርሽሮ የት ሄዷል? በጣም highly nuclear ሆኗል። አንድ ምሳሌ ብሰጣችሁ፣ አሁን እናንተ ከዚህ ስትወጡ፣ እዚህ ከሌለ ስትወጡ አንድ የ7 ዓመት ልጅ ሲጋራ ሲያጤስ ብታዩ ምንድን ነው የምትሉት? እርግጠኛ ነኝ ከአስሮቻችሁ አንዳችሁ ምናልባት ልትቆጡ የምትደፍሩ ካላችሁ እገረማለሁ። አለበለዚያ እንዳላየ ነው የምትሄዱት። 7 ዓመት ልጅ ሲጋራ ሲያጤስ፣ በእኔ እድሜ ግን 16 ዓመት ልጃገረድ አውቶቡስ ስትገባ ብድግ ብዬ ማስቀመጥ ያልተጻፈ ሕግ ይገዛኝ ነበር። ይሄ ነው እንግዲህ እየተሸረሸረ የመጣው። ስለዚህ ቤተሰብ አካባቢ highly nuclear እየሆነ፣ ጉርብትና እየጠፋ እና አኗኗራችን እየተቀየረ ነው። ስለዚህ የከተማ ውስጥ አባትነትና የገጠር ውስጥ አባትነት በተወሰነ ደረጃ እየተቀራረቡ ነው። የገጠር አባትነት ይሻላል። የከተማ ውስጥ አባትነት ግን በጣም ቅድም አቶ ሞገስ እንዳለው ለኑሮ ሩጫ ይኖራል። ብዙ ተገዳዳሪ አባትነትን የሚገዳደሩ ብዙ አጋጣሚዎች ይኖራሉ። ከሁሉ በላይ ዶክተር ብንያም እንዳለው እየተቀጣን ያደግ ነው። እኛ ስናድግ ደግሞ ምን ይሆናል? እጅግ የተሻለ ከዘመነኝነት ጋር እናያይዘውና የማይሆን አባት ሆነን እንገኛለን። እዚህ ውስጥ አባቶች ትኖራላችሁ። ስንቶቻችሁ ነው ልጆቻችሁ ህጻናት ሆነው የቴሌቪዥን screen እየገኙ ምግብ የምትመግቧቸው? የመጨረሻ ወንጀል ነው ለእኔ። የእናንተ ልጆች screen እያዩ ምግብ እንዲበሉላችሁ ልጆቹ ፈዘው ቶምና ጀሪ አሁን ይኑሩ አይኑሩ አላውቅም፣ አፋቸውን ከፍተው ምግብ ትከቱላቸዋላችሁ። ልጆቹ መዋጣቸውን እንኳን በሚገባ አያውቁ። ስንቶቻችሁ ናችሁ ገና ለ1 ለ2 ዓመት ልጅ ስማርትፎናችሁን የምትሰጡት፣ game እንዲጫወት የምትፈቅዱለት? ገና ያችን ህፃን በ1 ዓመቷ እያበላሻችኋት እንደሆነ ግልጽ አይደለም። ይሄ አላግባብ የሆነ ዘመነኝነት፣ ቶሎ ዘመነኝነት ደርሶብን ባህላችንን ሙሉ በሙሉ ረስተነዋል። እኔ ጃፓን ሄጃለሁ፣ ደቡብ ኮሪያ ሄጃለሁ፣ ብዙ ሀገሮች ሄጃለሁ። እነኚህ ትልልቅ ደረጃ ላይ የደረሱ ህዝቦች ባህላቸውን አንቀው ይዘው ነው ልጆቻቸውን የሚያሳድጉት። እኛ ሀገር ግን ባህል ምንድን ነው የሚባለው? የፋራ እየሆነ ነው ጭራሽ። ስለዚህ ወላጆች ተቀጥተን ያደገውን ነውን ያህል አሁን ልጆቻችን በጠረጴዛ ላይ ሲሄዱ ዝም እያልን ነው። ስለዚህ መቅጣት ማለት የበለጠ ነውር እየመሰለን ነው። እነኚህ እንግዲህ ለአባትነት በጣም ተግዳሮቶች ናቸው። ስለዚህ ውጤቱን እያየነው ነው። ቅድም አልኳቸው እኮ አባት አሁን በዛሬ ዘመን ልጁን ያዛል፣ ጎረቤቱን ልጅ ያዛል፣ የራሱን ልጅ ያዛል።
ምን ላይ ነው የደረስነው የሚለው ብዙ የሚያነጋግረን ቢሆንም ይሄ በጣም በጣም አስፈሪ የሆነ ደረጃ ላይ ነው የደረሰው። Globalization በአንድ በኩል መልካም ነገር ነው፣ በሌላ በኩል ደግሞ እየጎዳን ነው። እጃቸው ላይ ልጆቹ ቴሌቪዥን ይዘው ነው የሚዞሩት። ስለዚህ ይሄ ባህላቸውን እያበላሻቸው ነው። እኔ ልጅ ሆኜ ጫት የሚቅመው አረብ ብቻ ነበር። አረብ ቤት ነው ነበር የሚባለው እና ሱቅ የሚባለው። ስለዚህ ጫት ከየቤታችን እዚህ አዲስ አበባ ሳደግ ጫት ያድግ ነበርና እየቆረጥን ወስደን ለአረቡ እንሰጣለን። አረቡ ኮሾ ከረሜላ ይሰጠናል በምትኩ፣ ገንዘብ ስለማናውቅ ማለት ነው። አስቡ፣ በአሁኑ ሰዓት ምን ደረጃ ላይ ነው የደረስነው የሚባለው ይሄ ነው። ሌላው ቅድም የጠቀስኩት ይዛ take home የሚሆነው ተምሳሌት መሆን አለበት። ምክንያቱም ከሚስቱ ጋር የሚጨቃጨቅ፣ ሚስቱን የሚነዘንዝ፣ ሚስቱን የማያከብር፣ ሚስቱን የሚሰድብ ልጆቹ ፊት እና ለልጆቹ ደግሞ ልቅ የሆነ ነጻነት የሚሰጥ፣ ገንዘብ ወይም ደግሞ ስልጣኔ፣ የውጭው ስልጣኔን ወደ እነሱ ባሸጋገረ ቁጥር የሰለጠኑለት የሚመስል፣ ምናልባትም elite የሆነ ትምህርት ቤት እያስተማረ ልጆቹን ግን በትክክል የማይከታተል አባት ከሆነ ተመልከቱት፣ አደጋው በጣም የከፋ ነው የሚሆነው። ስለዚህ ለጊዜው እዝች ላይ ላብቃ። ምናልባት ሌሎቹ አባትና ልጅነት እድሜ ጣሪያ አለው ወይ? ለእኔ የለውም። ክፋቱ አባቶችም አባቴም እናቴም የሉም። ግን ቢኖሩ ኖሮ ለእኔ አባትና እናት ሆነው ይቀጥላሉ። እኔ በ50 ውስጥ እያለሁ እናቴ እኔን ለመቆጣጠር ይዳዳት ነበር። በጊዜ ገብተሃል ይባል ነበር። አክብሬ አዎ ገብቻለሁ ወይም እየገባሁ ነው እላለሁ። ስለዚህ ተወደደም ተጠላም የ90 ዓመት ወላጆች የ70 ዓመት ልጆቻቸው ልጆቻቸው ናቸው። መጨነቃቸው አይቀርም፣ መረበሻቸው አይቀርም። ምን በላ ማለት ምን ጠጣች ማለታቸው አይቀርም። ይሄ inherent የሆነ የተያያዝንበት ቁርኝታችን ነው፣ ወደድንም ጠላንም። እና ዋናው ነገር ግን ልጆቻችንን እስከ መቼ ነው የምናሳድጋቸው? አንድ ነገር ልንገራችሁና ላብቃ። የልጆቻችን አንጎል ማደግ የሚያቆመው 26 ዓመት እድሜ ሲሞላቸው ነው። አንጎሉ አእምሮ ያድጋል። የኔም በአቅሙ እያደገ ነው በዚህ በትልቁ እድሜ ላይ አንጎል፣ የኔ አንጎል ግን የ26 ዓመት እድሜ ላይ ሆኖ አልቋል። ወላጆች ልጆቻቸውን በፈረንጅ ሀገር የሚያስወጡት በ18 ዓመት ነው። Absolutely wrong። ያላደጉ ልጆቻቸውን ነው እያስወጡ ያሉት። እኛም ሀገር ያ trend አለ። አንዳንዶቹ 48 ሆነው እኛ ጋር ይኖራሉ። አዎ ኢኮኖሚ ሆነው ስራ የላቸውም፣ መኖሪያ የላቸውም። ምን ይደረግ? እሺ እኔ እሱ ይሻለኛል ልጅን በ18 ዓመት ከማባረር። ስለዚህ እስከ 26 ዓመት እድገታቸው ድረስ coach ማድረግ አለብን። Beyond 26 ደግሞ mind ኣቸው በሚገባ ተቀርጾ develop እያደረገ እንዲሄድ መከታተል የወላጅነት ኃላፊነት ይኖራል ብዬ ነው የማምነው። እችን ታለ በጨመርና አመሰግናለሁ።
ፕሮፌሰርን በጣም አድርገን እናመሰግናለን። ለብዙዎቻችን ብዙ ነገርን የሚያስቀር መልእክት ነው ያስተላለፉልን። እጅግ አድርገን እናመሰግናለን። ከዚህ በላይ አንሄድም። ጥያቄና መልሱ እንግዲህ በአጠቃላይ እኔ እዚህ ኃላፊነቴ ማጋፈር ነው፣ ፕሮግራም መምራት ነው። ግን ድሮ እኔ በልጅነት ባደግኩበት ቤተሰብ ውስጥ ጨዋታ የሚባል concept አይታወቅም። እና አባቴ ማገጠ ነው የሚባለው። ስጫወት ከኩዮቼ ጋራ ምናምን ካገኘ ሲማግጥ አገኘሁት ነው የሚባለው። ሲጫወት አገኘሁት አይደለም። እና ያ በጣም እንትን ይለኝ ነበር እና በቃ ወጣትነቴን እንደተቀማው አይነት ለረጅም ጊዜ ይሰማኝ ነበር። እና ልጅ ወለድኩ እና intentionally እነዛ በልጅነት እድሜ እኔ lose እንዳደረግኳቸው፣ በጣም ቅድም ዶክተር ቢንያም ሲናገር በጣም ውስጤ ለረጅም ጊዜ የቆዩ ነገሮችን intentionally ልጄ ላይ እንትን ለማረም እሞክር ነበረ እና እድል ሰጠኝ ማለት ነው። የአባትነት እንዲጫወት በጣም ልጅነቱን የሚመጥን ጨዋታ የሚማርበት የሚማግጥበት አይደለም ለኔ። እና ጨዋታ motor skill ኡን የሚያሳድግበት፣ explore የሚያደርግበት፣ ራሱን የሚገልጽበት እንደሆነ እንግዲህ ይህን እድል ያው በትምህርት ሂደት ውስጥ የሚያገኘውት ስለሆነ፣ ስለዚህ አባትነት ትልቅ እድል ነው። በእኛ ህይወት ውስጥ እድል ብናገኝ የምናርማቸውን ነገሮች ባደግንበት ቤተሰብ ውስጥ ያየናቸውን ግን ደግሞ አባት ስንሆን ደግሞ የምናርምበት እድልም ጭምር፣ በዛም ብዙ ነገሮችን የምናስተካክልበት። እንግዲህ በአጠቃላይ እስካሁን ከነበረው panelist ኦቹም ካነሱት ፕሮፌሰርም ከነገሩን ተነስተን እኔ የሚገባኝ እንግዲህ እነ ሀሴት በጣም የሚያስቡበት አባቶች ለብቻችን ተገናኝተን ማውራት እንዳለብን፣ መመካከር እንዳለብን፣ እድሎቻችን ላይ መምከር እንዳለብን፣ challenge ኦቻችን ላይ መክረን ነቅሰን አውጥተን ከ challenge ኦቻችን የምንወጣባቸው ቅድም እንትን የአእምሮ እንትናቸውን አባቶች የአእምሮ ጤንነታቸውን የሚጠብቁበት፣ የሚታከሙበት፣ የአእምሮ ጤንነታቸው የሚጠብቁበት ምን መንገድ አለ፣ ምን እድል አለ? Reflect የሚሆነው ቤተሰብ ስለሆነ ያ በደንብ እንትን ካልተደረገ፣ ስለዚህ I think Mental Health Addis በቀጣይ አባቶችን ለብቻ የሚያገናኘን ይሆናል ብዬ እንድንመካከር፣ እድሎቻችን ላይ እንድንመካከር፣ challenge ኦቻችን ላይ እንድንመካከር፣ ባለሙያ ካስፈለገ የባለሙያ ምክር የምንሰማበት እና ደግሞ የአባትነት ይዞ የመጣውን ኃላፊነት በብቃት መወጣት እንድንችል አርአያነት በጣም ይጠበቃል። እንደሰማነው ከአባቶች የቤተሰብ መሰረት፣ የማህበረሰብ፣ የሀገር መሰረት ናቸው ተብሎ እንደተነገረን ቅድም አባቶች። ስለዚህ እዛ ነገር ላይ በደንብ ጊዜ መውሰድ፣ ተደጋጋሚ ስብሰባዎች፣ ግንኙነቶች፣ ምክክሮች፣ ራሳችንን vulnerable አድርገን እንትን ለማድረግ፣ ለማደስ፣ ለመለወጥ ቅድም የተባሉ ነገሮች በሙሉ መፍትሄ እንዲያገኙ፣ ስለዚህ እንደዚህ አይነት አመላካች ነገሮች እንዳሉ ነው ከፓናል ውይይቱ እና ከቀረቡት መልእክቶች የሰማነው። Panelist ኦችንም በጣም አድርገን እናመሰግናለን። ከዚህ በመቀጠል as a token of appreciation አዘጋጆቹ ለ panelist ኦቹ የሆነ የምንሰጠው ነገር አለ ብለዋል። እነሱን ወደዚህ ጋብዛለሁ እዚሁ እንዳሉ። እሺ።